ላችሁ የ Christ Mission ቴሌቪዥን ተከታታዮች፣ ዛሬ ያው ለብዙ ጊዜ እየተከታተልን ያለነውን የመጨረሻውን ዘመን ትምህርት መገባደጃ ላይ እንገኛለን። በተለይ የራእይ መጽሐፍን እያጠናን ነው ያለነው። ዛሬ የምናጠናው ራእይ ምዕራፍ 21 ሲሆን የዛሬ ያው ማዕከላዊ ሀሳብ ብዬ ያስኩት እነሆ ሁሉንም አዲስ ሆኗል የሚል ነው። እነሆ ሁሉም አዲስ ሆኗል የሚል ነው። እግዚአብሔር ስሙ የተባረከ ይሁን። በዚህ ርዕስ ዛሬ በጣም ሰሞኑን እያየን እንዳለ ነው። በጣም ደስ የሚል ነገር እንማራለን። እግዚአብሔር ሀሳብ ይገለጥልናል። ለመጨረሻውም ዘመን ራሳችን የምናዘጋጅበት ጊዜ እንደሚሆን ተስፋ አድርጋለሁ። በምዕራፍ 20 ባለፈው እንዳየነው እግዚአብሔር በነጭ ዙፋን ላይ ተቀምጦ በሰውም በኃጢአትም በአመፅም በዲያብሎስም እና በሰራዊቶቹ ላይ ፍርድን በማድረግ ወደ ሞትን እና ዲያብሎስን እንደዚሁም የእሱን ፈቃድ የሚያደርጉትን ሁሉ ወደ እሳት ባህር በመላክ መደምደሚያ ለዓለም መደምደሚያ እንደሆነ፣ እንደዚሁም ደግሞ ታስታውሱ እንደሆን ምዕራፍ 20 ቁጥር 11 ላይ ከሱ ፊት ሰማይና ምድር እንደሸሹ ተመልክተናል። በዚህ ምዕራፍ ደግሞ አዲስ ሰማይና አዲስ ምድርን እና አዲስን የሕይወት ስርዓት እንመለከታለን ማለት ነው። ባለፈው በምዕራፍ 20 ቁጥር 11 ላይ በነጩ ዙፋን ከተቀመጠው ፊት ሰማይና ምድር ሸሹ ካለ በኋላ ያው መጽሐፍ ቅዱስ በመጽሐፍ ቅዱስ አዋቂዎች ነው በምዕራፍና በቁጥር የተከፋፈለው እንጂ ዮሐንስ ሲጽፈው አንድ ወጥ ነው እና እንደ ወጥ ንባብ ብናነበው በደንብ ሂደቱ ይገባናል። ስለዚህ ምዕራፍ 21 ላይ ከምዕራፍ 20 የቀጠለው ራእይን ነው የምንመለከተው፣ ማለት ከነጩ ዙፋን ፍርድ በኋላ የሆነውን ነገር ማለት ነው። እንግዲህ ይሄ የነጩ ዙፋን ፍርድ የምድር ስርዓት ሁሉ ወይም የአሮጌው ነገር ማብቂያ ነው። ምድር ከተፈጠረች ወይም አዲስ ይሄ ምድር የምናየው አሮጌው ሰማይና ምድር ከተፈጠረ ጊዜ በኋላ ያለፉ ስፍረ ዘመኖች አሉ። የተለያዩ ስፍረ ዘመኖች በዚህ ምድር ላይ አልፈዋል። ማለትም እግዚአብሔር በሰው ልጅ ራሱን ለመግለጥና የእሱ የሆኑትን ወደ ራሱ ለመሰብሰብ የተጠቀመባቸው የተለያዩ ስፍረ ዘመኖች አሉ። በተለይም ደግሞ አራት ዋና ዋና ስፍረ ዘመኖችን ከመጽሐፍ ቅዱስ ላይ እንመለከታለን። ለምሳሌ ምዕራፍ 1 ጀምሮ ማለት የዘፍጥረት ምዕራፍ 1 ጀምሮ የመጀመሪያውን ስፍረ ዘመን እናያለን። ከአዳም እስከ ሙሴ ያለው የአባቶች ወይም patriarchs dispensation ሊባል የሚችለው የስፍረ ዘመን አለ። ማለት አንድ ወጥ አይነት ስርዓት የነበረበት ሕግ አልነበረም። ሰዎች እግዚአብሔር በሕገ ልቦና ይመራቸው የነበርና በግላቸው እየተገናኘ ከእሱ ጋር ልክ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ፣ እንደ ኖህ፣ እንደ ያሬድ፣ እንደ ሄኖክ አይነት ሰዎች እግዚአብሔርን በመፍራትና የእግዚአብሔርን መንገድና ሀሳብ በመከተል እርሱን በማምለክ የኖሩበት ዘመን እና የቀጣዩን ትውልድ እንዲገኝ ዘር ያስተላለፉበት ከሴም ጀምሮ ያለው የአባቶች ዘመን ነው። ከአዳም እስከ ሙሴ ሕግ እስከተሰጠ ጊዜ ድረስ ይሄን ሮሜ ምዕራፍ 5 ቁጥር 14 ከአዳም እስከ ሙሴ ያለውን ይናገራል። ከሙሴ በኋላ ደግሞ ሕግ እንደመጣ ሐዋርያው ጳውሎስ ሌላውን ዘመን ይነግረናል። የሁለተኛው እንግዲህ የሕግ ዘመን ነው ማለት ነው። ምድር በዚህ ታሪክ አልፋለች። ካሁን በፊት የሕግ ዘመን የምንለው ከሙሴ እስከ ክርስቶስ ያለው ዘመን ነው። ጌታ የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ይሄን ይነግረናል። በሙሴ ሕግ መጥቶ ነበር ይላል። በክርስቶስ ኢየሱስ ግን እውነት እና ጸጋ ሆነ ይላል። ስለዚህ የሙሴ የሕግ ዘመን የምንለው ጌታ ኢየሱስ ክርስቶስ እስከተወለደበት ከሲና ተራራ እስከ ጌታ ኢየሱስ ክርስቶስ ሞቶ ተነስቶ አዲሱን ስርዓት እስከመሰረተበት እስከ ጸጋ ዘመን የሚባለው ድረስ የመጣ ነው። የጸጋ ዘመን ደግሞ ወይም የጸጋ ስፍረ ዘመን dispensation of grace የሚባለው ደግሞ ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ በኋላ እስከ ዳግመኛ ምጽአቱ ድረስ ያለው ነው። የሐዋርያት ሥራ ምዕራፍ 3 ቁጥር 20 እስከ 21 ይሄን የመታደስ ዘመን ይለዋል። ስለዚህ ይሄ የመታደስ ዘመን ማለትም ሰውን ከእግዚአብሔር ጋር ለማስታረቅ እግዚአብሔር ከዘላለም ዘመናት በፊት ወስኖት የነበረውን ጸጋ ለሰው ልጆች የላከበት ዘመን እርሱ የጸጋ ዘመን የምንለው ነው። አሁን ያለንበት እንግዲህ ጌታ ኢየሱስ ክርስቶስ ዳግመኛ እስኪመጣ ድረስ የጸጋ ዘመን ነው ማለት ነው።
አራተኛ የመንግስቱ ዘመን ወይም ደግሞ kingdom dispensation ወይም millennia የሚባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተመለሰ በኋላ በምድር ላይ 1000 ዓመት የሚነግስበት ነው። ይሄም እስከ ነጩ ዙፋን ፍርድ ጊዜ ድረስ የሚቆይ ነው። ከነጩ ዙፋን ፍርድ በኋላ ያለው ግን ዘላለም የሚባል ነው ማለት ነው። ማለት ምንም አይነት dispensation አናይም። እግዚአብሔር በእርግጥ ሁሉን ያውቃል። ለእኛ ግን የተገለጠው ከዛ በኋላ ያለው ሕይወት የዘላለም ወይም የማይለወጥ ሕይወት ነው ብለን እናምናለን። እና ከምዕራፍ 20 በኋላ እንግዲህ የምናየው የምድር ስፍረ ዘመኖች ሁሉ ተደምድመው እግዚአብሔር አዲስ ነገር የሚያደርግበትን ዘመን ነው የምንመለከተው። ቃሎቹን መጽሐፍ ቅዱስን እያነበብን አልፈን አልፈን እነዚህን እውነቶችን ብንረዳ በጣም ይጠቅማል ብዬ አስባለሁ። ለዛሬውም ሕይወታችን አሁን ላለንበትም ሕይወታችን የምንወስዳቸው በጣም ወሳኝ የሆኑ ቁልፍ የሆኑ መንፈሳዊ መርሆችንም እናገኝበታለን። ድል በመንሳት ለመመላለስ የሚረዱን ማለት ነው። ጌታ ስሙ ይባረክ። በተጨማሪ ይሄ ምዕራፍ 21 እግዚአብሔር በብዙ ዘመናት ተስፋ ሲገባ የነበረው ለልጆቹ፣ ለሕዝቦቹ፣ ለቤተ ክርስቲያን፣ ለእስራኤል ተስፋ ሰጥቶ የነበረው ነገር ሙሉ በሙሉ የሚፈጸምበትና የተስፋ ሙላት የሚታይበት ክፍል ነው። እንደምታስታውሱት በኢሳይያስ ምዕራፍ 60 ላይ 65 እንደዚሁ በተለያዩ በሕዝቅኤልም እግዚአብሔር አዲስ ሰማይና አዲስን ምድር እንደሚፈጥር፣ አሮጌው ሰማይና አሮጌው ምድር እንደሚያልፍ እና እግዚአብሔርም በሕዝቡ መካከል መኖሪያውን እንደሚያደርግ ተናግሮ ነበረ። ይሄ አዲስ ነገር የሚባለው ወይም አዲስ ሰማይና አዲስ ምድር መፍጠር ወይም ደግሞ new creation የሚባለው ነገር በየ step ኡ ሲሆን የቆየ ነው። ዛሬ ያን የአዲስ ፍጥረትን እውነታ ከዚሁ ጋር አያይዘንም ስለምንመለከት በጣም ይረዳናል። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ቅዱሳን ይህ ምዕራፍ ስንመለከት ሁለተኛ ጴጥሮስ ምዕራፍ 3 ላይ ከ10 እስከ 13 የሚነግረን አለ። የቀደመው ሰማይና ምድር አሁን ያለው በእኛ ጊዜ፣ በኋላ ግን የቀደመ የሚባለው በእሳት በትኩሳት ተጠቅልሎ እንደሚያልፍ ይናገራል። ማለት ምዕራፍ 20 ላይ አለፈ የሚለው ጴጥሮስ ደግሞ ሐዋርያው ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 3 ከቁጥር 10 እስከ 13 ስንመለከት በእሳት ተቃጥለው አሁን ያለው ሰማይና ምድር እንደሚያልፍ፣ እግዚአብሔር ተስፋ ለሚያደርጉት ደግሞ አዲስ ሰማይና አዲስ ምድር እንደሚያመጣ ይናገራል። ስለዚህ ይሄ ነገር በጣም ቅርባችን ነው። ባለፈው ስናጠና እንዳየነው የመጨረሻው ዘመን ደርሷል። የኢየሱስ ክርስቶስ ዳግመኛ ምጽአት በደጅ ነው ብለናል። እሱ መጣ ማለት 1000 ዓመት ምንም ማለት አይደለም። ከ1000 ዓመት በኋላ ቀጥታ ወደዚህ የዘላለም ሕይወት ነው የሚገባው። በነገራችን ላይ ባለፈው ስንጀምር አመለካከቶችን አይተናል። ለምሳሌ ካየናቸው አመለካከቶች መካከል ቅድመ 1000 ዓመት እና አልቦ 1000 ዓመት የሚሉ ዋና በተለይ በሁለቱ መካከል ከፍተኛ ክፍተት ስላለ እነሱን ሀሳቦች አይተናል። እና እነዚህ ሁለት አመለካከቶች ይሄን እንዴት ያዩታል የሚለውንም ትንሽ መንካት የሚኖርብኝ ይመስለኛል። በዚህ ምዕራፍ 21 ላይ ያለውን በቅድመ ሺህ ዓመት የሚያምኑ ማለት ኢየሱስ ክርስቶስ ከ1000 ዓመት በፊት ይመጣል፣ ከዛ ለ1000 ዓመት ይነግሳል የሚሉ አሉ። አልቦ ሺህ ዓመት ማለት ደግሞ ኢየሱስ በዚህ ምድር ላይ 1000 ዓመት መንገስ የሚባል ነገር የለውም። ባለፈው ጥናታችን ለመጠቆም እንደሞከርኩት ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት ሲመጣ ዲያብሎስን አስሮታል። እኛ ያ የተገባው ተስፋ ሁሉ ለእኛ ተፈጽሞልናል። ስለዚህ ከእንግዲህ በኋላ የምንጠብቀው ኢየሱስ ክርስቶስ መጥቶ የዘላለም ሕይወት ጅማሬን ነው የምንጠብቀው እንጂ በምድር ላይ ኢየሱስ ክርስቶስ 1000 ዓመት የሚነግስበት ጊዜ የለም የሚሉ ናቸው። በእርግጥ እንደኔ ይሄ ትንሽ የማይመስል ነገር አለው። ለምን ብትሉ እግዚአብሔር ለእስራኤል የገባው ተስፋ ቃል አለ፣ ለቤተ ክርስቲያን የገባው ተስፋ ቃል አለ። በተለይ እንዳልኩት ኢሳይያስ መጽሐፍን በምናጠና ጊዜ ኢሳይያስ 32፣ 35፣ ኢሳይያስ 60፣ 65 እነዚህ ምዕራፎች እንደገና ሕዝቅኤል 37፣ ሕዝቅኤል 47፣ 48ን በምናጠና ጊዜ፣ እንደዚሁም ዘካርያስ መጽሐፍን ምዕራፍ 13ን በምናጠና ጊዜ፣ ዳንኤልንም፣ እነዚህን ሁሉ መጽሐፍቶች የትንቢት መጽሐፍቶች በምናጠና ጊዜ አሁን ጌታ ኢየሱስ ክርስቶስ ለእኛ ሞቶ በመነሳቱና እኛ ዳግመኛ በመወለዳችን ወይም አዲስ ፍጥረት በመሆናችን ምክንያት አሁን በምድር ላይ ያልተፈጸሙ ተስፋዎች አሉ። እነዛ ተስፋዎች በአብዛኛው ቁሳዊ ተስፋን ጭምር የእድሜ መርዘምን፣ የቁሳዊ ነገር ብልጽግናን፣ ሰላምን፣ ጤንነትን፣ ሙላትን የሚያመለክቱና በዛው እድሜም ደግሞ መርዘም እንጂ ልክ ያለው ነው። በነዛ ተስፋዎች ውስጥ ስናይ ሰዎች በጊዜ እንደማይቀጩ፣ የሰዎች እድሜ እንደ ዛፎች ማለት እንደ ወይራ ወይም እንደ ዘንባባ ዛፍ አይነት ብላችሁ አስቡት። እንደዛ አይነት እድሜ እንደሚኖራቸው የሚናገሩ ናቸው። ጌታ ኢየሱስ ክርስቶስን በሰጠው ተስፋ ላይ ተመልሶ በምድር ላይ እንደሚነግስ ይናገራል። በዳዊትም ባለፈው እንደተመለከትነው እንደተነገረው መሲሁ መጥቶ የምድርን ነገስታት በብረት በትር እንደሚገዛቸው ይናገራል። ሚክያስም እንደምታስታውሱት ምዕራፍ 2 ላይ የእግዚአብሔር ቤት ተራራ ከተራሮች ራስ ሁሉ በላይ ጸንቶ እንደሚቆምና አሕዛብ ሁሉ ወደ እግዚአብሔር ቤት ተራራ እንደሚመጡ፣ መሳሪያቸውን ማለት ጦር መሳሪያቸውን መዶሻ ማጭድ ለማድረግ እንደሚቀጠቅጡ ይናገራል። ማለት ያ በጣም የሰላም ዘመን እንደሚኖር ማለት ነው። የእግዚአብሔር ቤት ደግሞ በተራሮች ማለት በነገስታቶች በገዢዎች ሁሉ በላይ ከፍ እንደሚል ይናገራል። በእርግጥ በዚህ ቅድም ባልኩት አመለካከት የሚያምኑ ሰዎች አሁን ይሄን ተስፋ አድርገው ለብዙ ጊዜ ቆይተው ነበር። ግን ባለፈው እንዳልነው እውነታው እያስረዳን ያለው ጊዜው በሄደ ቁጥር ይሄ ትንቢት ቃል ለእኛ ዘመን የተነገረ እንዳልሆነ፣ ያ ማለት በከፊል አይፈጸምም ማለት አይደለም። የሙሉ መፈጸሙ ግን ገና ሌላ ስፍረ ዘመን እንደሚጠብቅ የሚያሳይ እንደሆነ በጣም ግልጽ ነው። በአሁኑ ሰዓት ቤተ ክርስቲያን የምድርን ተራሮች ሁሉ የምትረግጥበት፣ የበላይ ሆና የምትነሳበት፣ ሁሉም መሳሪያውን መዶሻ ለማድረግ የሚቀጠቅጥበት ሁኔታ አይደለም እያየን ያለ ነው። ዘመኑ እየጨመረ በሄደ ቁጥር ይልቁን ጌታ ኢየሱስ ክርስቶስ የተናገረው ጦርነት፣ ሁከት፣ ፍቅር መቀዝቀዝ፣ ክህደት፣ እነዚህ ነገሮች ከዓመት ዓመት በፍጥነት እየጨመሩና ይሄኛውን አመለካከት እየደገፉ ነው እየመጡ ያሉት። አንዳንዴ ትንቢት ጊዜ ራሱ የሚፈታው ነው። ይሆንን ብለን እየጠበቅን ጊዜውን እያየን ከትንቢቱ ቃል ጋር የምናስታርቀው ነው። ትንቢቱ እውነት ነው፣ ግን ጊዜው ደግሞ ትንቢቱን interpret ያደርግልናል ማለት ነው። ከጊዜ አንጻር ስናየው እንግዲህ ይሄ እኔ በአብዛኛው ወደ premillennial ወደሚለው ሀሳብ አደላለሁ። ለምን? ኢየሱስ ክርስቶስ ከሚሊኒየሙ በፊት እንደሚመጣ አሁን እንዳልኳችሁ ብዙ ምልክቶች ስላሉ ማለት ነው። ከዛስ በኋላ እንግዲህ በአልቦ ሺህ ዓመት የሚያምኑ ሰዎች እና የቅድመ ሺህ ዓመት የሚያምኑ ሰዎች የሚስማሙበት ምዕራፍ 21 ሁለቱም የሚስማሙበት ነገር ምንድን ነው? የዘላለም ጅማሬ ነው ብለው ይስማማሉ። ይሄ ቅድመ ሺህ ዓመቶች ግን በአብዛኛው ምዕራፍ 21 የተጻፈው literal ነው የሚል ነገር አለ። አልቦ ሺህ ዓመቶች ደግሞ አይ literal ሳይሆን symbolical ነው። እዚህ ጋር የምናያቸው ለምሳሌ ኢየሩሳሌም ተሸልማ ከሰማይ ስትወርድ አየኋት ይላል። ስለዚህ ያቺ ኢየሩሳሌም የሚለው ከተማ ሳትሆን ቤተ ክርስቲያን ናት ይላሉ። እነዛኞቹ ደግሞ አይ ከተማ ነች ይላሉ። እንዲያውም አብርሃም ያያት ያችን ከተማ አየ፣ የእግዚአብሔር መሰረት ያላትን የሚለው ከተማ ናት ብለው ያምናሉ። በእርግጥም ደግሞ እዚህ ላይ መሀል ላይ ሊያስታርቀን የሚችልም ሀሳብ አለ። ለምን እዚህ ላይ ለምሳሌ ቁጥር 9 ላይ ወደ እነዚህ አልቦ ሺህ ዓመት የሚሰጡት ሀሳብን የሚደግፍ ነገር ታገኛላችሁ። ምን ይላል? በሚቀጥለው በእርግጥ በሰፊው የምናየው ቢሆንም እዚህ ጋር እንደው ይሄን ሀሳብ ስለሚያጸና ልንገር ላሳያችሁ፣ ላንብበው። በመንፈስም ወደ ታላቅ ቁጥር 11 ወደ ረጅም ተራራ ወሰደኝ፣ የእግዚአብሔርም ክብር ያለባትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ ይላል። ብርሃኗም እጅግ እንደ ከበረ ድንጋይ እንደ ኢያሳጲድ ነው ይላል። ይሄን ከማለቱ በፊት ግን ወደ ላይ ይሄ ከተማዋን ነው የሚያሳየው። ቁጥር 9 ላይ ደግሞ ብትሄዱ ሰባቱም ኋለኞች መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ባለፈው ያየነው ማለት ነው። ከሰባቱ መላእክት አንዱ መጥቶ ወደዚህ ና የበጉን ሚስት ሙሽራይቱን አሳያለሁ ብሎ ተናገረኝ ይላል። ወደዚህ ና አለውና ምንድን ነው ያለው? የበጉን ሚስት ሙሽራይቱን አሳያለሁ። ምዕራፍ 19 ላይ ሙሽራይቱ ራሷን ስላዘጋጀች ቀጭን የተልባ እግር ልብስ እንድትለብስ ስለተሰጣት የበጉም ሰርግ ስለደረሰ ነው የሚለው እና ባለፈው ስንነጋገር ምን ብለናል? ይሄ ነጩ ልብስ ራሱ እዛ መጽሐፉ ሲተረጉምልን የቅዱሳን የጽድቅ ስራ ነው ይላል እና ያቺ የበጉ ሚስት የተባለችው በዘላለም የእግዚአብሔር ሐሳብ የተዋጁ የቅዱሳን ህብረት፣ ስብስብ፣ ስብጥር ወይም የክርስቶስ አካል ነው ብለናል እና እዚህ ጋር አሁን የበጉን ሚስት አሳይሃለሁ ካለ በኋላ ሄዶ ሲያይ ግን የሚያየው ስትወርድ የሚያያት ከተማ ናት እና እነዚህ የአልቦ ሺህ ዓመት ተርጓሚዎች ያቺ ከተማ ላይም እንደዛ ስላለ ቤተ ክርስቲያን ናት ወይም ደግሞ የእግዚአብሔር ማደሪያ ቤት የተባለው እግዚአብሔር ከጥንት ዘመን ጀምሮ እስከ መጨረሻው ጌታ ኢየሱስ ክርስቶስ ዳግመኛ እስኪመጣ ድረስ የዋጃቸው ቅዱሳን ናቸው ብለው ይተረጉማሉ። ይሄም እዚህ መጽሐፍ ላይ ስናይ የሚደገፍ ሐሳብ አለው ማለት ነው። ስለዚህ በብዙ ነገር ከምዕራፍ 21 በኋላ ብዙ የሚያጋጭ ነገር የለውም። ዋናው ክስተቱ የዘላለም ሕይወት ጅማሬ መሆኑን ሁሉም የሚስማማበት ነው። ቅድመ ሺህ ዓመትም ይሁን middle ም ይሁን ወይም የለምም የሚለው ይሁን ምዕራፍ 21 በሁሉም ይስማማሉ። አንድ ነገር ነው ትንሽ መስማማት የሌለው፣ ያም እዚህ የምናያቸው ተራራ፣ ወርቅ፣ ብር፣ የተለያየ ማዕድናት ስም ብርሌ ምናምን የሚባሉት ኢያሰጲድ የሚባሉት እነዚህ ሁሉ ተምሳሌታዊ ናቸው እንጂ ቃል በቃል literal አይደሉም የሚለው ነው። ይሄን ከሁለቱም side ያሉ ደግሞ በጋራ የሚስማሙበትም ነው። ይሄንም ስናይ በእርግጥ ይመስላል ኢሳይያስ ምዕራፍ 54 ላይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ካለ በኋላ ግንቦችሽን ወይም ቅጥሮ እንትን ግድግዳዎችሽን በዕንቁ በኢያሰጲድ በእነዚህ በከበሩ ድንጋዮች እሸልማለሁ ይላል እና እዛ ላይ የምናየው አካላዊ አይመስልም። ማለት አካላዊ የሆነ ቤት አካላዊ የሆነ ነገር አይኖርም ማለት ሳይሆን ስትወርድ አየሁ የሚለው የእግዚአብሔር ማደሪያ የሆነችው ቤተክርስቲያን እንደሆነች የሚያመላክት ነገር አለ። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 18፣ 17 እና 18 ስናነብ ጸጋንና እውነትን ተሞልቶ በእኛ አደረ ቃልም ስጋ ሆነ ይላል። ቁጥር 18 ላይ ጸጋንና እውነትን ተሞልቶ በእኛ አደረ። እንደገና አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 17ንም ስናይ የሚነግረን እውነት አለ። ያ እውነት ምንድነው? እኛ የእግዚአብሔር ቤተ መቅደስ እንደሆነ፣ እቺ ኢየሩሳሌም የእግዚአብሔር ቤተ መቅደስ እንደሆነች ይሄው ምዕራፍ ይነግረናል። ቁጥር በቁጥር ስናነብ እናገኘዋለን። ስለዚህ ያኛው ሐሳብ more የሚያስኬደን ይሆናል። Literal የሆኑ ነገሮች እዚህ የሉም ማለት አይደለም። Literal የሆኑ ነገሮች አሉ፣ ግን ሁሉም ደግሞ literal ወይም ቃል በቃል የምንተረጉመው ላይሆን ይችላል። አንዳንዶቹ ተምሳሌታዊ ሊሆኑ ይችላሉ ማለት ነው። እሱን ለመንፈስ ቅዱስና ለጊዜው ያኔ ጌታ ሲመጣ የምናየው ይሆናል። አንዳንዱን ነገር ግን በጣም የሚጠቅሙንን ሐሳቦች ግን ዛሬ አሁንም ትንሽ ገፋ ብዬ ለማሳየት እሞክራለሁ። ወደ ቁጥሮቹ እንሂድና እያነበብን አንዳንድ ሐሳቦችን እንድንመለከት እወዳለሁ። አዲስ ሰማይና አዲስ ምድርን አየሁ ይላል። ይህ አዲስ የሚለውን ቃል በግሪክ ስናየው ከይኔ የሚል ነው። ከይኔ ማለት ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ አዲስ ብሎ የገለጸበት ቃል ጋር የሚመሳሰል ነው። ከይኔ ማለት ካሁን በፊት ያልነበረ ወይም ካሁን በፊት ከነበረው superior የሆነ የበለጠ የተሻለ የሚለውን የሚገልጽ ነው። ከይኔ የሚለው ቃል በራሱ አዲስ ይሁን እንጂ ካሁን በፊት የነበረ ነገር እንዳለ ያመለክታል። ግን አሁን በፊት ከነበረው የተለየ የበለጠ እና የበላይ የሆነ የሚለውንም በውስጥ ሐሳቡ አንድ በዛ ዘመን ይሄን ቃል የሚጠቀም የግሪክን ቃል የሚጠቀም ሰው ከይኔ ሲባል የሚያውቀው ነገር ካሁን በፊት ከነበረው የበለጠ የተሻለ አዲስ የሆነ ነገር የሚል ነው። ሐዋርያ ጳውሎስ ያን የተጠቀመው እኛ በክርስቶስ ኢየሱስ የሆን ሰዎች አሮጌው ነገራችን በመስቀል አልፏል፣ ተገድሏል። ጌታ ስሙ ይባረክ። ጸድቀናል፣ ተቀድሰናል።
ተለይተናል። ስለዚህ አሮጌው ነገራችን አልፏል። መንፈሳችን ደግሞ የእግዚአብሔርን መንፈስ በመቀበል፣ የእግዚአብሔርን ሕይወት በመቀበል አዲስ ሰው ሆኖ እንደገና ተፈጥሯል። ጌታ ስሙ ይባረክ። ቲቶ ምዕራፍ 3 ላይ ምዕራፍ 3 ላይ ምን ይላል? ከ5 እስከ 6 ካነበባችሁ በመንፈስ ቅዱስ መታደስ፣ ለአዲስ ልደት በሚያበቃ በመንፈስ ቅዱስ መታደስ በሆነው መታጠብ አዳነን ይላል። ያ በመንፈስ ቅዱስ መታደስና መታጠብ ምንድን ነው ይዞልን የመጣው? አዲስ ከይኔ እንድንሆን አድርጎናል። ካሁን በፊት ያልነበርን ሰዎች እንድንሆን አድርጎናል። ካሁን በፊት በጌታ የሆንን ሁላችን ካሁን በፊት ያልነበረ brand new የሆነ አዲስ ፍጥረት ሆነናል። እግዚአብሔር ስሙ ይባረክ። በ1991 ዓመተ ምህረት ይሄ እውነት ሲገባን church ኣችን ላይ ለጥፈን ነበር። "I am brand new person" የሚል ማለት ነው። እኔ ካሁን በፊት አሁን መኪና፣ ያልተነዳ መኪና brand new ይባላል። ስራ ላይ ያላዋላችሁት፣ ያልተጠቀማችሁበት ስልክ brand new ይባላል። Brand new ማለት ካሁን በፊት ስራ ላይ ያልዋለ፣ ካሁን በፊት ጥቅም ላይ ያልዋለ፣ ካሁን በፊት ያልታየ ማለት ነው። እና ሐዋርያው ጳውሎስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ማለት ካሁን በፊት ያልነበረ አሁን አዲስ exist ያደረገ ነው ማለት ነው። ስለዚህ የአካላችን ብቻ ነው እንጂ በውስጠኛው ሰዋችን፣ በውስጠኛው ማንነታችን አዲስ ፍጥረት ሆነናል። ጌታ ስሙ ይባረክ። ይሄንን በተመለከተ ያዕቆብ በምዕራፍ 1 ቁጥር 18 ሲናገር ምን ይላል? አብ ከፍጥረቱ የበኩራት አይነት እንድንሆን በእውነት ቃል ወለደን ይላል። ዳግመኛ የተወለድነው ከማይጠፋ ዘር ነው ይላል። እሱም የእግዚአብሔር ቃል ነው አይደል የሚለው ጴጥሮስ። ዳግመኛ የተወለድነው ከማይጠፋ ዘር ነው ማለት uncorruptible seed ወይም ጂን ወይም ደግሞ በግሪክ spermato ነው የሚባለው። ከዛ ከማይጠፋ seed ተወልደናል፣ ዘር ተወልደናል። ያም የእግዚአብሔር ቃል ነው። ዮሐንስ ወንጌል ምዕራፍ 1 ያ ቃል ደግሞ መለኮት ነው። ስለዚህ የመለኮት ዘር በውስጣችን ሲገባ ከሰው ዘር የተለየ ማንነት በእኛ ውስጥ ተፈጥሯል ማለት ነው። ማለት በተፈጥሮ ከክርስቶስ ኢየሱስ ጋር የሚመሳሰል ማንነት በእኛ ውስጥ እንደገና ሕያው ሆኗል። እግዚአብሔር ስሙ ይባረክ። ስለዚህ ያዕቆብ ሲናገር ምን ይላል? በጣም ደስ የሚል ነው። ምን ይላል? እኛ ለፍጥረቱ በኩራት እንድንሆን፣ እግዚአብሔር ወደፊት አዳዲስ ፍጥረቶችን ይፈጥራል፣ አሮጌውን ነገር ሁሉ ያሳልፋል። እንደዚህ አይነት ጊዜ አለው ከወደፊት። ግን እኛ ለዛ በኩር እንድንሆን፣ እግዚአብሔር ለሚያመጣው ተሃድሶ፣ አዲስን ፍጥረት የመፍጠር፣ አዲስን ዓለም፣ አዲስን universe ወደ ሕያውነት ለሚያመጣው ነገር እኛ የመጀመሪያዎቹ ነን ይላል። ጌታ ስሙ ይባረክ። እግዚአብሔር መጀመሪያ ሰማይና ምድርን በመፍጠር ነበር የጀመረው። ምዕራፍ 1 ላይ ዘፍጥረት ስንመለከት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ከዛ በኋላ ከፍጥረት መጨረሻ ላይ ሰውን ፈጠረና በኤደን ገነትን ተከለለት። Headquarter የሚሆነው፣ ከእግዚአብሔር ጋር ህብረት የሚያደርግበት፣ ከእግዚአብሔር ጋር የሚኖርበት፣ ከዛ ሰውን በኤደን ገነት ወስዶ አኖረው ይላል። ሲጀምር እግዚአብሔር በፍጥረት ነው የጀመረው፣ የጨረሰው በሰው ነው። አሁን ግን እግዚአብሔር በአዲሱ ፍጥረት ማለት በአዲሱ universe የሚኖሩትን ፍጥረታት መፍጠር ሲጀምር ግን የጀመረው በሰው ነው የጀመረው። ጌታ ስሙ ይባረክ። በሰው ነው የጀመረው። ለምን? አሁን ሰው superior ነው። መጀመሪያ ሰው ከምድር አፈር ነው የተበጀው አካሉ፣ ሕያውነቱ ወይም ሕይወቱ ደግሞ የመጣው ከእግዚአብሔር ነው። ስለዚህ አስቀድሞ ምድር መበጀት ያስፈልገዋል። አሁን ግን ምን ይላል ጳውሎስ? ሁለተኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 17 ጀምሮ ስታነቡ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ካለ በኋላ አሮጌው ነገር ሁሉ አልፏል ይላል። ከምድር የሆነው ነገር ሁሉ ማለት ነው። ከዚህ ዓለም የሆነው ነገር ሁሉ ማለት ነው። ከአዳም የሆነው ነገር ሁሉ ማለት ነው። አዳም አንተ አፈር ነህ፣ ወይም አዳም clay ማለት ነው። አንተ ራስህ አፈር ነህ፣ ስለዚህ ወደ አፈር ትመለሳለህ አለ። ያ old ማንነት ነው። አሁን አዲሱ ግን የሆነው ሁሉ ከእግዚአብሔር ነው ይላል። የሆነው ሁሉ ከእግዚአብሔር ነው። ጌታ ስሙ ይባረክ። ይሄን በየቀኑ ቅዱሳን ተነስታችሁ ልትመሰክሩት ልትናገሩት የሚገባ ነገር ነው። ጌታ ስሙ የተባረከ ይሁን። እኔን በተመለከተ አሮጌው ነገር ሁሉ አልፏል ማለት አለብን። እኔን በተመለከተ ሁሉ ነገር አዲስ ሆኗል። አሁን አዲስ የሆነው ነገር ሁሉ የመጀመሪያው አዳም ከምድር አፈር እንደተበጀ አይደለም። ጌታ ስሙ ይባረክ። አዲስ የሆነው ሁሉ ከእግዚአብሔር ነው። ስሙ የተባረከ ይሁን። ስለዚህ ምንጫችን ከእግዚአብሔር ነው። በኋላ በዚህ የዘላለም ሕይወት ስንገባ ይሄን አካል ሳይሆን የከበረውን የኢየሱስ ክርስቶስን አካል የሚመስል አካል ለብሰን ነው ሕያው ሆነን የምንኖረው። ስለዚህ ከዚህ ምድር የሆነ አካል አይኖረንም ማለት ነው።
ከዚህ ምድር የሆነ ሕይወት የለንም። ከዚህ ምድር የሆነ አካል አይኖረንም። የልጁን የኢየሱስ ክርስቶስን አካል የመሰለ የከበረ አካል እንለብሳለን። በዚህ ምክንያት ነው ያዕቆብ ከፍጥረቱ በኩራት አይነት እንድንሆን አስቦ በእውነት ቃል ወለደን ያለው። ያዕቆብ ምዕራፍ 1 ቁጥር 18 ለፍጥረቱ የበኩራት አይነት የመጀመሪያ የበላይ እንድንሆን ማለት ነው። እግዚአብሔር ስሙ ይባረክ። ስለዚህ እኛ የእግዚአብሔር አዲስ ስራ ጅማሬዎች መጀመሪያዎች ነን። ጌታ ስሙ የተባረከ ይሁን። ሃሌሉያ። ይሄ በጣም እኔ ሁልጊዜ ሳስበው በጣም የምወደው ክፍል ነው። ሁሌ የማነበው ነው። ይሄን ሁሌ confess በማድረግ ከእርግማን ነፃ መሆን ይቻላል። ሁሌ confess በማድረግ ከአባት፣ ከእናት፣ ከአያት፣ ከቅድመ አያት ከመጣ ከማንኛውም ቅጣት፣ ከማንኛውም እርግማን፣ ከማንኛውም ተላላፊ ነገር፣ ከበሽታም ከአለመሳካት ነፃ መሆን የምንችለው የአዲስ ፍጥረት ስርዓት ሲገባን ነው። የዛ ሚስጥር ሲገባን እና ያን ተቀብለን አዲሱን ማንነታችን ማወጅ ስንጀምር፣ በእኛ የተደረገውን እግዚአብሔር እኛን ያደረገንን ስናውቅ ከአሮጌው ነገር disconnect እናደርጋለን ማለት ነው። ምክንያቱም የእግዚአብሔር ነገር ሁሉ የሚሰራው በእምነት ነው። Even though በክርስቶስ ኢየሱስ ያለቀ ቢሆንም እኔ እስካላመንኩትና እስካልተቀበልኩት ድረስ ለእኔ ያለቀ አይሆንም። በእግዚአብሔር ዘንድ ያለቀ ነው፣ በእኔ ዘንድ ግን ገና ነው የሚሆነው። ስለዚህ ይሄን fact ማመን ይኖርብናል። Fact ማለት ያለቀ ስለሆነ ማለት ነው። Fact ኡ ምንድን ነው? I am new creation። Fact ኡ ምንድን ነው? አሮጌው ነገር ሁሉ አልፏል። እግዚአብሔር ስሙ ይባረክ። እውነታው ምንድን ነው? አሁን እኔ የጥንቱ ነገር በሕይወቴ አይሰራብኝም። ስለዚህ ይሄ አዲስ ሰማይና አዲስ ምድር የሚለውን የወደፊት ተስፋ ብቻ ሳይሆን አሁንም በሕይወታችን የተጀመረ ነገር ነው። ዕብራዊ ጸሐፊ ሲናገር የሚመጣውን ዘመን ኃይል የቀመሱትን ይላል። እኔና እናንተ ዳግመኛ ስንወለድ የሚመጣውን ዘመን ሕይወት በ individually እየተለማመድነው ነው፣ እየቀመስነው ነው፣ ቅምሻ ውስጥ ገብተናል። ጌታ ስሙ ይባረክ። ይሄን ተስፋ ቃል ስናነብ የምናየው አለ። የሚገርማችሁ ነገር ምዕራፍ 21 እና 22ን ስናይ፣ በተለይ ምዕራፍ 1 ከቁጥር 1 እስከ 7 ስናይ የአንድ ሰው ወደ ጌታ ወደ ኢየሱስ ክርስቶስ ሲመጣና አዲስ ፍጥረት ሲሆን የተለማመደው ነገር ሁሉ አለ። ግን ይሄ በይፋ የዓለም ሁሉ ልምምድ፣ በይፋ የሰው ሁሉ ልምምድ፣ በይፋ የፍጥረት ሁሉ ልምምድ አይደለም። እንደ በኩር ግን የኔ ያንተ ያንቺ ልምምድ ነው። ጌታ ስሙ የተባረከ ይሁን። ጌታ ስሙ ይባረክ። የእግዚአብሔር ሰላም ልባችን ገዝቷል። የእግዚአብሔር ጤንነት ሕይወታችን ገዝቷል። የእግዚአብሔር ሕይወት ማንነታችን ገዝቷል። ባነብላችሁ አሁን የምለውን ነገር ትረዱታላችሁ። ምን ይላል? ለምሳሌ ላንብብላችሁ። እንደዚህ ይላል። አሁን በእኛ ሕይወት የተደረገውን በዛን ጊዜ እንደሚደረግ አድርጎ ይናገራል። ለምሳሌ ባነብላችሁ ቁጥር 5 ጀምሬ ላንብበው። ምን ይላል? በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ይሄ እኛን በማድረግ የጀመረው ነው ብለናል። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ ካለ በኋላ አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያና መጨረሻ እኔ ነኝ ካለ በኋላ ስሙ በደንብ፣ ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። ይሄን ጌታ ኢየሱስ ክርስቶስ በመጣ ጊዜ ቃል በቃል የተናገረው ነው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ካለ በኋላ ወንጌላዊ ዮሐንስ ሲተረጉመው ምን አለ? ይሄንም በእርሱ የሚያምኑ ሊቀበሉት ስላለ ስለ መንፈስ ቅዱስ ተናገረ አለ። ያም በሐዋርያት ሥራ ምዕራፍ 2 ላይ ፈሰሰ። ጌታ ስሙ ይባረክ። በእኛ ላይ አፈሰሰው አለ። አሁንም ይኸው በእኛ ሕይወቱ ላይ ፈሷል። ከሆዳችን የሕይወት ውሃ ወንዝ እየፈለቀ ነው። የደስታ ሚስጥር፣ የሰላም ሚስጥር፣ የረፍት ሚስጥር፣ እግዚአብሔርን የማወቅ ሚስጥር የሆነው የሕይወት ውሃ ወንዝ ከሆዳችን ፈልቋል። እዚህ ላይ ግን as if በዚህ ዘመን የሌለ በሚመስል ሁኔታ በዘላለም ሕይወት ሲነገር እናየዋለን። ምንድን ነው ካልን ግን ይሄ ፍጹምነቱ ነው። ማለት በሁሉ ነገር የሚገለጥበት፣ በአካላዊ ነገር በምድሩ ሁሉ ላይ የሚገለጥበት ነው። ምዕራፍ 21 ላይ ሂደን ምዕራፍ 22 ላይ ብናነብ ወንዝ፣ የሕይወት ውሃ ወንዝ በአካል ሲፈስ እንመለከታለን። አሁን ግን በሚያምኑ በኩራት በሆኑ ከምድር ሕዝቦች መካከል hand picked በሆኑ በእጅ ተለቅመው በጥሪ ለመጡ ሰዎች እውን የሆነ ነገር ነው እዚህ ጋር ያለው። ያኔ ግን ለሁሉ እውን ሆኖ በዛ universe ውስጥ ለሚኖር፣ በዛ ሰማይና ምድር ጥላ ውስጥ ለሚኖር ሰው ሁሉ እውነት የሆነው ነገር ሁሉም ከሆዱ የሕይወት ውሃ ወንዝ ይፈልቃል። እግዚአብሔር ስሙ ይባረክ። ስለዚህ ብርቁ ነገር አሁን መፍለቁ ነው። ያኔ ለሁሉ ነው። ጌታ ስሙ የተባረከ ይሁን። ያኔ ብርቅ አይደለም የሕይወት ውሃ ወንዝ ከሆድ መፍለቅ። አሁን ግን የእኔና የእናንተ ልምምድ ብርቅ ነገር ነው። እግዚአብሔር ስሙ ይባረክ። ከዛ ቀጥሎ ምን ይላል? ድል የሚነሳ ይሄን ይወርሳል፣ አምላክ እሆነዋለሁ እርሱም ልጅ ይሆነኛል ይላል። ግን መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? እነሱም ከእግዚአብሔር ተወለዱ እንጂ ላመኑት ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነሱም ከእግዚአብሔር ተወለዱ እንጂ ከደምና ከስጋ ፈቃድ አልተወለዱም ይላል። ማነው ጳውሎስም ደግሞ በገላትያ ምዕራፍ 4 ላይ ሲናገር ምን ብሎ ይናገራል? እንደ ልጆችም ስለሆናችሁ አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ላከ ይላል። ጌታ ስሙ ይባረክ። ሮሜም ላይ ደግሞ ሲናገር እንደዚሁ ምዕራፍ 8 ላይ ቁጥር 16 ላይ ልጆች መሆናችን ያ መንፈስ ከመንፈሳችን ጋር ይመሰክራል ይላል። So አሁን እኛ የእግዚአብሔር ልጆች ነን። ዮሐንስም እንደዚሁ በመልእክቱ በአንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ አሁን የእግዚአብሔር ልጆች ነን ይላል። ምን እንደምንሆን ግን ገና አልተገለጠም ይላል። በሚገለጥ ጊዜ እርሱን እንደምንመስል እናውቃለን ይላል። ስለዚህ አሁን የእግዚአብሔር ልጆች ነን። አሁን ይሄ የተስፋ ቃል ለእኛ fulfill ተደርጓል፣ ግን ለዓለም አልሆነም። ግን እዚህ ዓለም የእግዚአብሔር ልጅ ያልሆነ ብዙ አለ። እዚህ ዓለም አዲስ ያልሆነ ፍጥረት ብዙ አለ። የአዲስ ፍጥረት መጀመሪያ እግዚአብሔር እኛን አድርጎናል። Like እንደ ክርስቶስ ማለት ነው። ክርስቶስ በጥንቃቄ እንድሰሙኝ እፈልጋለሁ። መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ የመንገዱ መጀመሪያ አደረገኝ ይላል፣ ጥበብ ሲናገር ማለት ነው። እና አንዳንዶች ያን ይዘው ክርስቶስ ፍጡር ነው ይላሉ። ግን እንደዛ ማለት አይደለም። በመጀመሪያ ቃል ነበር ስለሚል ዮሐንስ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለ በኋላ ሁሉ በእርሱ ሆነ ይላል። ስለዚህ የመንገዱ መጀመሪያ በቃል ነው ማለት ነው። እግዚአብሔር when he began የጀመረው በቃል ነው የጀመረው። ይሁን በማለት ነው የጀመረው። ያ ቃል ክርስቶስ ነው። እግዚአብሔር ስሙ የተባረከ ይሁን። አሁን በሰማይ ያለውን የማይታየውን ቆላስይስ ምዕራፍ 1 ብዙ ጊዜ ስናጠና ሰምታችሁታል። ቆላስይስ ምዕራፍ 1 15 16 ስናነብ የሚታዩት የማይታዩት አለቆች ቢሆኑ ስልጣናት ሁሉም በእርሱ ተፈጥረዋል፣ ለእርሱ ተፈጥረዋል፣ ሁሉም በእርሱ ለእርሱና በእርሱ ነው ይላል። ማን? ክርስቶስ ማለት ነው። ስለዚህ ክርስቶስ እግዚአብሔር በራሱ divine world ውስጥ አይሁዶች ያን world በሪሃ ይሉታል። የእግዚአብሔር የሚኖርበት የብርሃን ዓለም ማለት ነው። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል መጽሐፍ ቅዱስ አይደለ? እርሱ ብቻውን የማይሞት ነው። የማይሞትበት ዓለም አለ፣ የሞተበት ዓለም አለ። እግዚአብሔር ያልሞተበት ዓለም አለ። እግዚአብሔር ሞተ ሲሉ ይደነግጣሉ ሰዎች። እግዚአብሔር አልሞተም። ጌታ ስሙ ይባረክ። እግዚአብሔር ሰው ሆኖ ግን የሞተበት ይሄ የሞት ዓለም አለ። ደግሞ የማይታይ ለእኛ invisible የሆነ ግን ለመንፈሳዊ ዓለም ደግሞ visible የሆነ የሚታይ ዓለም አለ። ዙፋናት፣ አለቆች፣ ስልጣናት የሚባሉ አሉ። እነሱ ሁሉ የተፈጠሩት በማን ነው ይላል? በጌታ በኢየሱስ ክርስቶስ ነው። ጌታ ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ዙፋናትን ፈጥሯል። Even እግዚአብሔር በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ያለው ያ ዙፋን የተፈጠረ ዙፋን ነው። ስለዚህ የተፈጠረው ግን በክርስቶስ ነው። ፍጥረት ዓለም ስንል እንግዲህ በዚህ ደረጃ ብዙ ፍጥረት አለ። ምን ይላል ጳውሎስ ራሱ? ልዩ ፍጥረትም ቢሆን ይላል፣ እኛ የማናውቀው ልዩ ፍጥረት ሁሉ አለ። ስለዚህ anyway ፍጥረት ዓለም ውስጥ ስናይ ይሄ ዓለም አለ፣ በጣም ዝቅተኛው ዓለም ማለት ነው። የስጋ የግዑዝ ዓለም በፍጥረት ዓለም ውስጥ በጣም ዝቅተኛው plane ነው። ከዚህ plane ውጭ ግን ብዙ plane ኦች አሉ። እነዚህ plane ኦች ውስጥ ደግሞ የተለያየ ፍጥረት አለ። ሶስተኛ ሰማይ ድረስ ተነጠቅኩ ሲል በየሰማዩ የተለየ ፍጥረት አለ ማለት ነው። አንዱ ፍጥረት ከአንዱ ፍጥረት እጅግ የተለየ ማለት ነው። እና የእግዚአብሔር ዙፋን ያ ዙፋን የሚባለው ራሱ የተፈጠረ ነው። ከላይ ወደ ታች እንግዲህ በደረጃ የተፈጠረ ነው ማለት ነው። ያን የፈጠረው ማን ነው? ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር በልቡ ውስጥ ያለውን ሐሳብ express ያደረገው ቃሉ በሆነው ወይም የእሱ mind፣ የእሱ ጥበብ፣ የእሱ ኃይል በሆነው በልጁ በኢየሱስ ክርስቶስ ነው። እግዚአብሔር ስሙ የተባረከ ይሁን። አሁን እኛን ደግሞ በልጁ መልክና ምሳሌ ስለፈጠረን አሁን አዲስ ለሚመጣው world ደግሞ ስራን በእኛ ጀመረ ማለት ነው። ጌታ ስሙ ይባረክ። ልክ በኢየሱስ ክርስቶስ የመጀመሪያውን ዓለም ፍጥረት ዓለም ሲፈጥር ስራን እንደጀመረ በማዳን restore በማድረግ እንደገና በማደስ ሂደት ውስጥ አንተ፣ እኔ፣ አንቺ የእግዚአብሔር የመጀመሪያ መንገድ ነን። በጣም ደስ ሊለን ይገባል። የእሱ በኩራቶች ነን ማለት ነው። ጌታ ስሙ ይባረክ። የእሱ በኩር ልጅ ነኝ ብላችሁ confess አድርጉ። የእሱ በኩራት ነን። ጌታ ስሙ የተባረከ ይሁን። ሃሌሉያ። የመልካም ነገር ጅማሬዎች ነን። የተስፋ ጅማሬዎች ነን። የህይወት ጅማሬዎች ነን። የዘላለም ህይወት ፍጻሜ ጅማሬዎች ነን። We tasted፣ ያን እኛ ቀምሰነዋል። ጌታ ስሙ የተባረከ ይሁን። ዕብራውያን ላይ ያን ታገኛላችሁ። ምን ይላል? እነዚህን ሰዎች ለንስሐ መመለስና እንደገና ንስሐ እንዲገቡ ማድረግ ከባድ ነው ያላቸው ሰዎች አሉ። ምን አይነት ሰዎች ናቸው? የሚመጣውን ዘመን ኃይል የቀመሱትን፣ የ eternity ን power የቀመሱትን ማለት። አንድ ሰው ዳግመኛ ሲወለድ የዘላለም ሕይወት ኃይል ጋር ተገናኝቷል። ወደ eternity ውስጥ ገብቷል። እግዚአብሔር ስሙ የተባረከ ይሁን። ይሄን ማወቃችን ለምን ይጠቅመናል ካላችሁ፣ ይሄ ሕይወት አጋንንት የማይገዛው ሕይወት ነው። በሽታ የማይገዛው ሕይወት ነው። ፍጥረት የማይገዛው ሕይወት ነው። ሞት የማይገዛው ሕይወት ነው። ጌታ ስሙ የተባረከ ይሁን። ገዢ፣ አሸናፊ፣ የበላይ የሆነ ሕይወት ነው። ወደ ቁጥሮቹ ልመልሳችሁ። አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋል፣ ባህርም ወደፊት የለም ይላል። እችን ትንሽ ገለጽ አድርጌላችሁ ልሂድ። ባህርም ወደፊት የለም ይላል። ባለፈው ታስታውሱ እንደሆን ራእይ ምዕራፍ 4ን በምናጠና ጊዜ አራቱ living creatures በሰማይ ታይተዋል። ሕያዋን ልበለው፣ እንስሶች ማለት ስለማይገባ በተለምዶ አራቱ እንስሶች ተብሎ ነው የተጻፈው። ግን እንስሳ ሳይሆኑ living creature፣ ሕያው የሆኑ being ኦችን፣ ሕያው የሆኑ ፍጥረታትን አይተናል። አንደኛው የሰው መልክ አለው፣ አንደኛው የንስር መልክ አለው፣ አንደኛው የበሬ መልክ አለው፣ አንደኛው የአንበሳ መልክ አለው። ያን በምናይ ጊዜ representative ናቸው። የፍጥረተ ዓለም፣ የዚህኛው ፍጥረት ዓለም መሬት ውስጥ ያሉ እግዚአብሔር መሬትን ሲፈጥር እንዲኖሩ ያሰባቸው የነሱ ዓለም ነው ብለናል። ንስር ከበራሪዎች ሁሉ king ነው፣ የበራሪዎች king ነው። አንበሳ የዱር አራዊት king ነው ብለን አይተናል። ሰው ደግሞ እዛ ታይቷል። ያው ሰው የፍጥረት የዚህ ምድር ፍጥረት ራስ ነው። ላም ደግሞ የ domestic እንስሳዎች፣ ለሰው ጥቅም የተፈጠሩ እንስሳዎች ምልክት ነው ብለን አይተናል። ግን እዛ ላይ ያላየናቸው ነገሮች ነበሩ። ታስታውሳላችሁ። ያላየናቸው ነገሮች ምንድን ናቸው? የሌሉ፣ ከዛ representation ውስጥ represent ያልተደረጉ፣ ያልተወከሉ፣ ውክልና የሌላቸው፣ በእግዚአብሔር ዙፋን ውክልና የሌላቸው፣ አንደኛ በመሬት የሚሳቡ ውክልና የላቸውም። ሁለተኛ በባህር ውስጥ የሚኖሩ ውክልና የላቸውም። አሁን እንኳን አይታችሁ ከሆነ ብዙ ጊዜ ከአጋንንት ጋር የተገናኘ ነገር በኋላም ያው አይተናል። ምዕራፍ 9 ላይ አይታችኋል፣ 13 ላይ አይታችኋል። በተለይ ምዕራፍ 13 ላይ ከባህር ወጣ ይላል። ባህር በአብዛኛው ራእይ መጽሐፍ ላይ ስታዩ ለፍርድ የተዘጋጀ ነው ማለት መልካም አይደለም። ከባህር የወጣው ነገር መልካም አይደለም። ባህር የተገለጠበት ነገር መልካም አይደለም። ስለዚህ ባህር የሚለው በመጽሐፍ ቅዱስ ውስጥ መልካም ሆኖ አናየውም። ከእግዚአብሔር ልቦናና ሐሳብ የተወለደ ሳይሆን ከእግዚአብሔር ፍርድ የተወለደ ነው። ከእግዚአብሔር ፍርድ የተወለደ ነው። በአሁኑ ጊዜ እንኳን አጋንንት የት ነው ትልቁ መኖሪያቸው ብንል ባህር ውስጥ ነው መኖሪያቸው። አጋንንት መኖሪያቸው ባህር ውስጥ ነው በአሁኑ ሰዓት። እንደዚሁም ብዙ የምታውቁት ነገር ይኖራል። ግማሹ የአሳ መልክ ያላቸው ሰዎች ታዩ ይባላል፣ ተገለጡ ይባላል፣ እንደዛ እንደዚህ ይባላል። እነዚህ ነገሮች በምድር ከሚሳቡት ውስጥ ደግሞ ብናይ እባብ ነው ዋናው king ኣቸው፣ እባብ ነው ወይም ዘንዶ ነው ዋናው። በምድር ከሚሳቡት ውስጥ ትልቁ ዘንዶ ነው። ዘንዶ ደግሞ እንደምታውቁት የተረገመ ነው ማለት ነው። ስለዚህ representation የለም፣ የውድቀት ውጤቶች ናቸው። አሳ የባህር ውስጥ ነገርና የምድር የሚሳብ ነገር ከውድቀት ከእግዚአብሔር ፍርድ የመነጩ ናቸው። ይሄን ስናይ እዚህ ጋር ምን ይላል? ምን ይላል? አዲስ ሰማይና አዲስ ምድር አየሁ። ምንድነው? ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም ነው የሚለው። ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደ ተዘጋጀች ሆና አየሁ። ከዛ በፊት ግን አንድ ነገር ተጨማሪ ይሄን ብነግራችሁ ደስ ይለኛል፣ ብናነበውም ደስ ይለኛል። ሁለተኛ ጴጥሮስ ምዕራፍ 3 ከ5 እስከ 7 ያለውን ብናይ ስለ ባህር በጣም ግልጽ ሆኖ ታወቀናል። መጽሐፍ ቅዱስ ያው ለማጥናት interested የሆናችሁ ሰዎች ስለሆናችሁ እያያችሁ ያላችሁት ሁለተኛ ጴጥሮስ ምዕራፍ 3 ላይ ሄደን እንመልከት። ሁለተኛ ጴጥሮስ ምዕራፍ 3 ላይ ምን ይላል? ቁጥር 5፣ ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። ይሄን ዘፍጥረት ምዕራፍ 1 ቁጥር 2 ጀምሮ ብናይ የምናገኘው ነው። ምድር መጀመሪያ በውሃ ተጋጥማ ቅርጽ አልባ ሆና ነበረች። ከዛ እግዚአብሔር ውሃውን ይክፈል አለ ይላል። በውሃው ላይ ደግሞ በጥልቁ ላይ ማለት ነው። በውሃው ላይ በውሃው በላይ የእግዚአብሔር መንፈስ ሰፎ ነበር። በውሃው ውስጥ ግን በጥልቁ ጨለማ ነበረ ይላል። የሞት ምልክት ነው። የ judgment የፍርድ ምልክት ነው። ከዚህ የተነሳ ብዙ ጊዜ ያው ስናወራ እንደሰማችሁት pre-Adamic የሆነ ፍጥረት ነበረ ወደሚል መላምት እንድንሄድ ያደርጋል። ከአርኪኦሎጂም እንደዚሁ ደግሞ ከመጽሐፍ ቅዱስም ስንነሳ አሁን ካለው ፍጥረት ከሰው መፈጠር በፊት የነበረ ሌላ ዓለም ነበረ። ግን በሰይጣን መውደቅ ምክንያት እግዚአብሔር ሲፈርድ የዓለም ተቃውሷል፣ ተበጣብጧል፣ ከዛ በውሃ ተውጧል። በእግዚአብሔር ፍርድ ምክንያት በውሃ ተውጧል የሚል መላምት አለ። እውነትም ይመስላል። ብዙ መጽሐፍ ቅዱስ ክፍሎችን ስናጠና ይሄን ነገር support የሚያደርግ ነገር እንመለከታለን። በተለይ ይሄ በደንብ አስተውለን ብናየው ምን ይላል? አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ራእይ ምዕራፍ 20 ማለት ነው። እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል ይላል። የመጀመሪያው ዓለም በውሃ ጠፍተዋል ይልና ይሄኛው አሁን በኖህ ዓለም አይደለም የጠፋው፣ ሕይወት ያለው ነገር ነው የጠፋው። መልሶ ሕያው ሆነ፣ ዘር እንዲያውም ቀርቷል። የመጀመሪያው ዓለም ግን እንዳለ ነው የጠፋው፣ በውሃ ነው የጠፋው። እና እስከ መቼ ነው ተጠብቀው ያሉት? እስከ ጌታ ኢየሱስ ክርስቶስ ዳግመኛ መጥቶ 1000 ዓመት ከነገሰ በኋላ እስከ ነጩ ዙፋን ፍርድ ቀን ድረስ ማለት ነው። ራእይ ምዕራፍ 20 ቁጥር 11 ላይ ከፊቱ ሸሹ የሚለው ማለት ነው። ያ እስኪሆን ድረስ ይሄን ስናይ እንግዲህ ውሃ ወይም ባህር የምንለው ዓለምን መጀመሪያ ሸፍኖ ውጦ የነበረው ያ የእግዚአብሔር ፍርድ ውጤት ነው እንጂ የእግዚአብሔር የዘላለም ሐሳብ ውጤት አይደለም ማለት ነው። ስለዚህ በዛን ጊዜ የተፈጠሩ ፍጥረታት አሉ። እግዚአብሔር የተናገረው በባህር ውስጥ ይሁኑ ምናምን ያለው እና ብዙ ነገሮች በነገራችን ላይ የ reformation ውጤቶች በዘላለም ውስጥ አይኖሩም። የ reformation ውጤቶች ናቸው። የ recreation ወይም እንደገና የመፍጠር የአዲስ ፍጥረት ውጤቶች ብቻ ናቸው በዘላለም የሚኖሩት እንጂ ሪፎርም የተደረገ ነገር አይኖርም ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እንቀጥል። አሁንም ቅድስቲቱ ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ የሚለውን ከቁጥር 9 ጀምሮ ካለው ጋር ቅድም የተነጋገርነውን አስተያየታችሁ መተርጎምና መረዳት ትችላላችሁ። ቁጥር 3 ላይ ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል፣ እንባዎችንም ሁሉ ከዓይኖቻቸው ያብሳል። ይሄ ጌታ ኢየሱስ ክርስቶስ በመጀመሪያ በመጣ ጊዜ ለተዋጁት ላመንነው የተፈጸመ በከፊል መፈጸም የጀመረ እውነት ነው። ግን ድምዳሜውን የሚያገኘውና ባለፈው ስንነጋገር እንደነበር እኛ አሁን ከመከራ ውጭ አይደለንም። Even though መከራ በውስጣችን ባይኖር፣ even though አሮጌው ሰው ቢሰቀል፣ ኃጢአት ቢቀጣ፣ በኃጢአት presence፣ በዲያብሎስ presence፣ በአጋንንት presence ውስጥ ነው የምንኖረው። የዚህ ልዩነት እነዚህ ነገሮች የሌሉበት መሆኑ ነው። ስለዚህ ምን ይላል? እርሱ ራሱ ከነሱ ጋር ሆኖ አምላካቸው ይሆናል። ልክ እንደነሱ በመካከላቸው ሆኖ ማለት ነው። እንባዎችን ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም። ይሄ በራእይ ምዕራፍ 7 የተተነበየው፣ ምዕራፍ 14ም እነዚህ እነማን ናቸው ነጩን ልብስ ለብሰው ብሎ ሲናገር ሲጠይቅ እነዚህ በበጉ ደም ልብሳቸውን አጥበው ያነጹ ከታላቁ መከራ የመጡ ናቸው አለ። እንባዎቻቸውን ሁሉ እግዚአብሔር ከእነሱ ላይ ያብሳል፣ ከእንግዲህ በኋላ ለቅሶ አይሆንም፣ ሐዘን አይሆንም ብሎ የተስፋ ቃል ተናገረ። ያ የተስፋ ቃል አሁን የሚፈጸምበት ጊዜ መጣ ማለት ነው። እግዚአብሔር እንባዎችን ሁሉ ከቅዱሳን ዓይን የሚያብስበት፣ ያኔ ደስ ብሎንም አናለቅስም። ጌታ ስሙ ይባረክ። የደስታ ለቅሶ እንኳን የለም። ለቅሶ የሚባል እዛ የለም ይላል። ጌታ ስሙ ይባረክ። በደስታ እንኳን ማልቀስ የሚባል የማይኖርበት ደስታ እውነተኛ ደስታ የሚሆንበት። ለምንድን ነው በደስታ የምናለቅሰው? ከመከራ ጋር ድብልቅ ስለሆነ ነው። የእኛ ደስታ በዚህ ምድር ላይ አሁን ከመከራም ጋር የተደባለቀ ነው። እንደሰታለን፣ ግን መከራም አለ። ተስፋ እናደርጋለን፣ ግን ጥያቄም አለ። ይሄ world ግን ሰው ተደስቶ የማያዝንበት፣ አግኝቶ የማያጣበት፣ ከበሽታ ነፃ ሆኖ አንድ ቀን የመታመም መጠባበቅ የሌለበት፣ ተሹሞ ተሸልሞ በእግዚአብሔር ትልቅ ነገር ተሰጥቶት አጣው ይሆን የሚል ጥርጣሬ የይሆን ጥያቄ የሌለበት የፍጻሜ ጊዜ ነው። ጌታ ስሙ ይባረክ። አገኛችሁ አገኛችሁ ነው። ሆነላችሁ ሆነላችሁ ነው። ለዘላለም ማለት ነው። ስለዚህ ደስታውም የዘላለም ነው። ያገኘነውም ነገር የዘላለም ነው። እረፍቱም የዘላለም ነው። ስለዚህ ይሄ ከሌላ ነገር ጋር የማይቀላቀል ነው። በዚህ ምድር ላይ ግን የሚቀላቀል ነገር አለ። አሁን ከጌታ ጋር ህብረት አለን። በጌታ ህብረት እንደሰታለን። ከዚህ ህብረት ብንወጣ ያን ደስታ ልናጣው እንችላለን። አሁን በድል ነን። ከጌታ ህብረት ብንሸሽ ያን ድል ልናጣው እንችላለን። Anyway ብዙ ውጣ ውረዶች እንዳሉ ሁላችን የምናውቀው ነው። ስለዚህ ይሄን ፍጹምነት እናያለን። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። አለኝም ተፈጽሟል ማለት በእግዚአብሔር ዘንድ ሆኗል፣ ያለቀ ነገር ነው። ምን ማለት ነው ተፈጽሟል ከተባለ ጾም ጸሎት አይቀይረውም። ሌላ በመካከል መጥቶ የሚቀይረው ነገር የለም። የአዳምን ነገር የአዳም መሳት ቀይሮታል። በገነት ስህተት ሰራ፣ ቀየረው የእግዚአብሔርን እቅድ። ሌላም ሌላም እንደዚህ የተቀየሩ ነገሮች አሉ። ይሄ ግን already የተፈጸመና ጊዜውን ጠብቆ ከመሆን በፍጹም የሚያግደው የሌለ እውነት ነው። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያና መጨረሻ እኔ ነኝ። የዚህ ሁሉ የምድር የፍጥረት ሁሉ ታሪክ ጀማሪ ነኝ፣ እኔ ነኝ። በመሃል ያለውን ሁሉ guide አድርጌያለሁ፣ lead አድርጌያለሁ፣ መርቻለሁ። አሁን ፍጻሜውና ድምዳሜውን እሰጣለሁ አለ። ለእኛ ይሄ ቀሎ ሊታየን ይችላል። ብዙዎቹ ግን ለማያምኑ በጣም ከባድ ነው። ፍጥረትን ሁሉ ከጅማሬ እስከ ፍጻሜ የሚመራ አምላክ አልፋና ኦሜጋ የሆነ አለ ብለው ለማያምኑ ይሄ ቃል በጣም ከባድ ነው። ለተጠማ ከሕይወት ውሃ ምንጭ እንዲሁ እኔ እሰጣለሁ። ድል የሚነሳ ይህን ይወርሳል። ያየውን አዲስ ሰማይ ምድር ማለት ነው። ድል የሚነሳ ይሄን ይወርሳል። አንድ ነገርን ሳይሆን እንዳለ እዛ ውስጥ ያለውን ሁሉ ይወርሳል ማለት ነው። ይሄን ሲል እያየ ያለውን አዲስ ሰማይና ምድር ማለት ነው። ስለዚህ ድል የነሱ ቅዱሳን ማለት ዓለምን፣ ሰይጣንን፣ ራሳቸውን ድል ነስተው ይሄን የዘላለም ሕይወት join የሚያደርጉ ቅዱሳን እዛ የሚያዩት ሁሉ የነሱ ነው ማለት ነው። ዳሩ ግን ይላል የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኞች ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛ ሞት ነው። ምዕራፍ 20 ላይ ያየነው ሁለተኛ ሞት እንግዲህ ይሄ ነው ማለት ነው። ስለዚህ ለዛሬ ያለኝ ጥናት ይሄ ነው፣ ይበቃናል። በሚቀጥለው ከቁጥር 9 ጀምሮ እስከ 27 ምዕራፍ 21ን እንደመድማለን። ከዛ ወደ ምዕራፍ 22 እንሄድና ለማጥናት የሚረዳችሁን ሳመሪ እንደገና እናያለን ማለት ነው። ክብር ለእግዚአብሔር ይሁን። በዚህ እውነት እንደተባረካችሁ፣ እንደተጽናናችሁ፣ ውስጣችሁ በእምነት እንደበረታ ተስፋ አደርጋለሁ። እግዚአብሔር የፍጥረቱ በኩራት አይነት አድርጎ ዳግመኛ የወለዳችሁ እንኳን ደስ አላችሁ። ይሄን እውነት እያወቃችሁ ግን ሕይወታችሁን ለጌታ ኢየሱስ አሳልፋችሁ ያልሰጣችሁ ዳግመኛ ያልተወለዳችሁ ሰዎች በእግዚአብሔር ርኅራሄ እምለምናችሁ ይሄ እውነት ነው። የሰው እድል ፋንታ ሁለት ነው። አንደኛው ይሄን ደስ የሚያሰኝ የዘላለም ሕይወት ክብር መገናኘት፣ ሌላኛው ደግሞ በማይጠፋ እሳት መቃጠል ነው። ስለዚህ ምርጫችን ማስተካከል የሚገባን ጊዜ ነው እና ሁላችንም ምርጫችን እናስተካክል እላለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። ተባረኩ።